ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የብርጋና ሚዲያ ቤተሰቦች፣ ለአሁን አዲስ ቪዲዮ ይዤላችሁ ቀርቤያለሁ። እናንተም ቻናሉን subscribe፣ like እና share ማድረጋችሁን እንዳትዘነጉ። በዘገባ ላይ የነበረችው የአልጀዚራ ጋዜጠኛ ተገደለች፣ እንዴት የሚለውን ዝርዝሩን ይዤዋለሁ። እስከ መጨረሻም ትከታተሉ ዘንድ ጋበዝኳችሁ። ጋዜጠኛዋ በጄኒን ከተማ ስትዘግብም ነበር። ሼሪን አቡ አክሌ ፍልስጤማዊት አሜሪካዊት ጋዜጠኛ ስትሆን ለ25 ዓመታት በአረብኛ ቋንቋ በአልጀዚራ ቻናል በጋዜጠኝነት የሰራች ሲሆን በእስራኤል በተያዘች የፍልስጤም ግዛት ውስጥ ለአስርት ዓመታት የዘገበቻቸው ዘገባዎች በመካከለኛው ምስራቅ ካሉ ስመጥር አንዷ ነበረች። የተወለደችውም ጥር 1971 እንደ አውሮፓውያን አቆጣጠር ሲሆን የአሜሪካና የፍልስጤም ዜግነትም ነበራት። የ51 ዓመቷ የአልጀዚራ ጋዜጠኛ ሼሪን አቡ አክሌ በዘገባ ላይ ሳለች ነው የተገደለችው። ጋዜጠኛዋ የተገደለችው የዘጋቢነት መለያዋን እንዳደረገችና በእስራኤል ጦር መገደሏንም ተቋሟ አልጀዚራ አስታውቋል። ጋዜጠኛዋን ከመገደሏ በፊት በዌስት ባንክ በሚገኘው የጀኒን የስደተኞች ካምፕ አካባቢ የእስራኤል ኦፕሬሽን ኃይል ሲወር የጋዜጠኛዋን ማንነት የሚገልጽ የፕሬስ ጃኬት ለብሳም ስትዘግብ ነበር። የጋዜጠኛዋ ግድያ በዓለም አቀፍ ደረጃ መነጋገሪያ እንደሆነ የተገለጸ ሲሆን የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ጋዜጠኛዋን የተገደለችው በእስራኤል መከላከያ ኃይልና በፍልስጤም መካከል በተደረገ የተኩስ ልውውጥ መሆኑን ቢገልጹም ጋዜጠኛዋ የተገደለችው ግን በእስራኤል ጦር መሆኑን በስፋት ተዘግቧል። እንደ አውሮፓውያን አቆጣጠር በ2000 በጀመረው በሁለተኛው የህዝባዊ አመፅ ወቅት የእስራኤል ጦር በዌስት ባንክ ዋና ዋና ከተሞች ላይ ያደረሰውን መጠነ ሰፊ ወረራ አስመልክቶ በሰጠችው ዘገባ የፍልስጤም ብዙዎቹን ያስታውሷታል። እሷ በሁሉም ቤት ውስጥ ነበረች፣ የእያንዳንዱ ሰው ህመምም ይሰማት ነበር። ሼሪን የእውነትና የፍትህ ድምፅም ነበረች ይለዋታል። ሁሉም ሰው የሚያውቃት በስራዋ ብቻ ሳይሆን በማህበረሰቡ ውስጥ ባላት ተሳትፎም ጭምር ነው። በማህበራዊና ባህላዊ ዝግጅቶች እና ድርጅቶች ውስጥ የበርካታ ተነሳሽነት አካል ነበረች። በጋዜጠኛ ሞት ተከትሎ ለእሷ ቅርብ የሆኑ ግለሰቦች በከባድ እንባና በታላቅ ጩኸት ታጅበዋል። የቅርብ ወዳጆቿም ሙያዊ ብቃቷን በማድነቅ ሼሪን አክሌ ዘጋቢ ብቻ ሳትሆን ጉዳዩን ተከታትላ ስለ ፍልስጤም የዕለት ተዕለት ህይወት ዝርዝር ጉዳዮችን ታንጸባርቅ ነበር። ስራዎቿም በኢየሩሳሌም ስር የሰደዱ ነበሩ። ሼሪን ለአውታረ መረቡ በሰጠችው የመጨረሻ ኢሜይል እንዲህ ስትል ጽፋለች። የወረራ ኃይሎች ጄኒንን ወረሩና በጃብሪያት ሰፈር የሚገኘውን ቤትም ከብበውታል። ምስሉ ግልጽ እንደወጣም ዜና አቀርብላችኋለሁ ብላ ነበር። ይሁን እንጂ የፕሬስ vest ለብሳ ከሌሎች ጋዜጠኞች ጋር ቆማ ሳለ በጆሮዋ ስር በጥይት ተመታች። ሌላው የአልጀዚራ ፕሮዲሰር ጋዜጠኛ አሊ አልሳሙዲም ከጀርባው በተተኮሰ ጥይት ቆስሏል። አሊ አልሳሙዲ የእስራኤል ጦር ኦፕሬሽን ልንቀርጽ ነበርና በድንገት ቀረጻችንን እንድንለቅ ሳይጠይቁን በጥይት ተኩሶብናል። የመጀመሪያው ጥይትም ሼሪንን እንደመታት ተናግረዋል። የሀገር ውስጥ ጋዜጠኛ ሻታ ሀናይሻ የጋዜጠኞችን ቡድን በቀጥታ ኢላማ ተደርጎ እንደነበር ተናግራለች። ሀናይሻ ለአልጀዚራ እንደተናገረችው አራት ጋዜጠኞች ነበሩ። የእስራኤል ወራሪ ጦር ሼሪን ከወደቀች በኋላ መተኮስን አላቆምም። በተተኮሱ ጥይቶች ምክንያት እሷን ለመጉተት እጄን መዘርጋት እንኳን አልቻልኩም ስትል ለአልጀዚራ ተናግራለች። ግልጽ በሆነ ግድያ ዓለም አቀፍ ሕግጋቶችን እና ደንቦችን በመጣስ ግንቦት 2022 የእስራኤል ወራሪ ኃይሎች የጋዜጠኝነት ተግባርዋን በምታከናውንበት ወቅት ሼሪንን በቀጥታ ተኩሰው ገድለዋታል። አልጀዚራ በፍልስጤም ላሉ የሼሪን ቤተሰቦችና በመላው ዓለም ላሉ ዘመዶቿ ልባዊ ሐዘኑን እየገለጸ ወንጀለኞችን በሕጋዊ መንገድ ለሕግ ለማቅረብ ቃል እንገባለን ሲልም በዘገባው አስፍሯል። የተወደዳችሁና የተከበራችሁ የዚህ ቪዲዮ ተመልካቾች፣ ቪዲዮውን ከወደዳችሁት like፣ share እና subscribe ማድረጋችሁን እንዳትረሱ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እስክንገናኝ ደህና ቆዩልኝ።